በጌታ በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ እናመሰግናለን። የዛሬ 15 ቀን ወቅቱንም የአዲሱንም ዓመት ምክንያት በማድረግ ከዘመን መለወጫዎች ጋር ተያይዞ ስላለ ነገር ተነጋግረን እንደነበር ታስታውሳላችሁ። በዘመንና በወቅቶችና በጊዜ የማይወሰነው ጌታ ብለን በሚል የእግዚአብሔርን ቃል አይተናል። አሁንም ያለንበት ወቅት ያንን ነገር የሚያሳይ ስለሆነ እየተማርን ያለውን ስለ ወንጌል እየተነጋገርን ያለውን ምናልባትም እግዚአብሔር ቢፈቅድ በሚቀጥለው ሳምንት እናነሳዋለን። ዛሬም ግን አሁን ያለንበትን ሁኔታ በደንብ መለየት እንድንችል፣ አሁን እየሆኑትንም ያሉ ነገሮች ለይተን ማድረግ የሚገባንን ነገሮች ሁሉ እንደሚገባ ማድረግ እንድንችል በዛሬው ቀን ደግሞ የኮረብታ መስገጃዎች በሚል የእግዚአብሔርን ቃል አብረን እንነጋገራለን። የኮረብታ መስገጃዎች። የይሁዳና የእስራኤልን ነገሥታት ታሪክ በቅዱስ መጽሐፍ በምናነብበት ጊዜ የእግዚአብሔር ሕዝብ ሊሆኑ የተጠሩት የእስራኤል ልጆች ከእግዚአብሔር ጋር ያላቸው ግንኙነትን ከሚያበላሹ ነገሮች አንዱ መጽሐፍ ቅዱሳችን እየደጋገመ የኮረብታ መስገጃዎች ብሎ ይጠራቸዋል። የኮረብታ መስገጃዎች የእስራኤል ልጆች ከግብፅ ምድር አውጥቶ ወደ ከነዓን ምድር ሊያስገባቸው ባለ ጊዜ የሚገቡባቸው ምድር ነዋሪዎች የኮረብታ መስገጃዎችን ሰርተው ጣዖትን ያመልኩ እንደነበረ ከሚያሳዩን ክፍሎች አንዱ ባላቅ የተባለው የሞዓብ ንጉሥ እግዚአብሔር በእስራኤላውያን እጅ አሞራውያንን አሳልፎ እንደሰጠ ሲመለከት በለዓም ወጥቶ የእስራኤል ልጆችን እንዲረግምለት በለዓምን ጠርቶ የእስራኤል ልጆች እንዲረግምለት ጠርቶ ከወሰደው በኋላ የት ስፍራ እንዳስቆመው በዘኍልቍ መጽሐፍ ምዕራፍ 22 ቁጥር 41 ላይ እንዲህ የሚል ቃል ተጽፎ እናገኛለን። በነጋው ባላቅ በለዓምን ይዞ ወደ በዓል ኮረብታ መስገጃ አስወጣው። አማርኛችን የኮረብታ መስገጃ ብሎ የሚጠራው በዕብራይስጥ ባም የሚል ቃል ነው። ከፍ ያለ ስፍራ፣ ለአምልኮ የሚሆን ከፍ ያለ ስፍራ ማለት ነው እና ለበዓል dedicate የሆነ የኮረብታ መስገጃ ላይ አወጣውና ሕዝቡን አሳይቶ በል እስራኤልን እርገምልኝ እንዳለው እንመለከታለን። ከዚህ የምንመለከተው የኮረብታ መስገጃዎች እውነተኛ አምላክ የሆነውን ኤሎሂምን ሳይሆን ጣዖታት የሚመለኩበትና እርግማን የሚነገርበት ስፍራ እንደነበረ ነው። በለዓም እግዚአብሔር የሚናገረኝን ብቻ እናገራለሁ ብሎ ወደ ስፍራ ሄደው እግዚአብሔር አፎቹን ስለያዘው በለዓም መርገም አልቻለም እንጂ ወደ ተለያየ የኮረብታ መስገጃ ባላቅ አውጥቶት እንደነበረ መጽሐፍ ቅዱስ ይነግረናል። እግዚአብሔር የእስራኤል ልጆች ከግብፅ ምድር አውጥቶ በምድረ በዳ ሲመራቸው ሳለ ከሰጣቸው ትእዛዛቶች፣ ማስጠንቀቂያዎች እንዲጠነቀቁ ከነገራቸው አንዱ በከነዓን ምድር የሚኖሩ ሕዝቦች የሰሯቸውን የኮረብታ መስገጃዎች እንዲያፈርሱ ነበር። በዘኍልቍ መጽሐፍ ምዕራፍ 33 ላይ ከቁጥር 50 ጀምሮ ሙሴ ለእስራኤል ልጆች እንደዚህ አለ። እግዚአብሔር ሙሴን ጠራና እግዚአብሔር ሙሴን በዮርዳኖስ አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ላይ በለዓም እስራኤልን መርገም እንዳይችል እግዚአብሔር ካደረገው በኋላ በሞዓብ ሜዳ ላይ አወጣና እግዚአብሔር እንደዚህ አለው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደ ከነዓን ምድር ዮርዳኖስን በተሻገራችሁ ጊዜ የአገሩ ሰዎች ሁሉ ከፊታችሁ ታሳድዳላችሁ፣ የተቀረጹ ድንጋዮችን ሁሉ ታጠፋላችሁ፣ ቀልጠው የተሰሩትን ምስሎቻችሁን ታጠፋላችሁ፣ በኮረብታ ላይ ያሉትን መስገጃዎችንም ታፈርሳላችሁ። በነገራችን ላይ እግዚአብሔር የከነዓናውያን ምድር ወይም ደግሞ ከነዓናውያን ብቻ አይደሉም፣ ወደ 7 ነገስታቶች ይገዟቸው የነበረውን ምድር ለእስራኤላውያን የሰጠበትን ምክንያት መጽሐፍ ቅዱስ ሲናገር እግዚአብሔር ከ450 ዓመት በፊት ለአብርሃም ሲነግረው ጽዋው አልሞላም አለው። ያችን ምድር የምሰጣቸው የነዛ ሰዎች ክፋት ጽዋው እኔ ጋር ሲደርስ ያን ጊዜ። ስለዚህ እስራኤላውያንን ወደ ከነዓናውያን ምድር ወይም ደግሞ ወደ ፍልስጤማውያን ሀገር ወደ ፓለስታይን ምድር እግዚአብሔር ያስገባው አንደኛው ምክንያት በዛ የሚኖሩ ሰዎች ጣዖታትን በማምለክ በእግዚአብሔር ፊት ጽዋቸው ስለሞላ ነበር። ስለዚህ የእስራኤል ልጆች በገቡ ጊዜ ማድረግ ከሚገባቸው ነገሮች አንዱ እነዚህን ጣዖታት ማፈራረስ፣ እነዚህን ጣዖታት የሚመለኩበትን የኮረብታ መስገጃዎች ማፍረስ ነበረ። አፍርሰዋል፣ በኋላ እናየዋለን። ግን እግዚአብሔር አስጠነቀቃቸው፣ ታፈርሳላችሁ፣ ምን ችግር አለው? በኋላ በሰፊው እናገርበታለሁ። ለታሪክ ቢቀመጥ ለሙዚየምነት ቢሆን በኋላ በተለይ ስለ ኢትዮጵያ ነው በኋላ የምናገረው። እነዚህ ነገሮች ስለ ፓለስታይን ምድር ልናወራ አይደለም፣ መጽሐፍ ቅዱሳዊ መርሁን ለማግኘት ነው የሚያስፈልገው። አፍርሱ አላቸው፣ እንዳታስቀሩ በሙሉ አፍርሱ አላቸው። እነዚህ የኮረብታ መስገጃዎች እውነተኛውን አምላክ ኤሎሂምን የማያውቁ ሕዝቦች እንደ ባህላቸው ልምዳቸው የተለያዩ ጣዖታትን የሚያመልኩባቸው የማምለኪያ አጸዶች ነበሩ። እንደ ይለያያል፣ የተለያየ እና በዚህ መንገድ ያመልኩ ነበረ። የእስራኤል ልጆች ወደዛ ከገቡ በኋላ ማፍረስ እንደሚገባቸው አላፈረሱም። ያፈረሷቸው አሉ፣ ግን ያላፈረሷቸውም እንዳሉ በኋላ እናያለን። ስለዚህ መጀመሪያ የኮረብታ መስገጃዎች ጣዖታት ለበዓል ቅድም እንዳየነው ባላቅ በለዓምን አስጠርቶ ለበዓል በተቀመጠበት ባለው የተለያዩ መስገጃዎች የሚቀመጡ ምክንያቱም እያንዳንዱ ጣዖት የራሱ dedicated ቦታ ይፈልጋልና። አንድ በዚህ መካከል ላይ ግን አንድ ነገር ማስቀመጥ ያስፈልጋል። እንደዚህ ሆነ። ኤሊ ካህን በነበረበት ጊዜ የኤሊ ሁለት ልጆች አፍኒና ፊንሐስ በጣም አስነዋሪ ነገሮች አደረጉ ይላል መጽሐፍ ቅዱስ። ኤሊም ደግሞ እያወቀ አልገሰጻቸውም ይላል። ከዚህም የተነሳ ሁላችሁም እንደምታውቁት በአንደኛ ሳሙኤል ምዕራፍ 1 ላይ እግዚአብሔር በፍልስጤማውያን እጅ እንዲመቱ አደረገ። በፍልስጤማውያን እጅ በተመቱበት ጊዜ አሃ ቁልፉን እናገኘዋለን ብለው የእግዚአብሔርን ታቦት ካህናቶቹ ይዘው ወጡ። መጽሐፍ ቅዱስ ሲናገር ሕዝቡ ሁሉ ጮኸ። ምናልባትም በኢትዮጵያ ታሪክ ውስጥ ታቦታትን ይዞ ለጦርነት መውጣት ከዚህ ጋር ተያይዞ ነው። ግን በጣም የሚገርማችሁ ታቦቱን ይዞ የወጡበት ጊዜ አንድ ጊዜ ነው። በዛም ጊዜ ተሸንፈዋል፣ አላወጡትም። እና ሕዝቡ ሁሉ ጮሁ። በቃ ታቦቱ እግዚአብሔር ግን ከእነርሱ ጋር ስላልነበረ እንኳንስ እነሱ ሊታደጋቸው የእግዚአብሔር የቃል ኪዳን ታቦት ሁሉ እንደተማረከ ታውቃላችሁ። የቃል ኪዳን ታቦት ተማርኮ በዳጎን ቤተ መቅደስ ካስቀመጡ በኋላ መጽሐፍ ቅዱስ ሲናገር በማግስቱ ሲመጡ ዳጎን ተሰባብሮ አገኙት ይላል። እግዚአብሔር ብቻውን የሚሰራ ጌታ፣ ብቻውን የሚሰራ ጌታ። ሃሌሉያ። በመሃል ፍልስጤማውያን ከከተማ ከተማ ታቦቱን ቦታ ቢቀይሩት በዛ መካከል እግዚአብሔር መቅሰፍቱን አላቆም ሲል ምንም እስከዛሬ ተሸክሙ በማያውቁ እንስሶች ላይ አድርገው ወደ እስራኤል ምድር እንደመለሱት መጽሐፍ ቅዱስ ይነግረናል። ከተመለሰ በኋላ ሁላችሁም እንደምታውቁት የመገናኛ ድንኳኑ በዛን ጊዜ በሴሎ ነበር። ወደ ሴሎ ማንም መመለስ ስላልቻለ በአንደኛ ሳሙኤል ምዕራፍ 7 ቁጥር 1 እና 2 እንዲህ የሚል ቃል እናገኛለን። የቂርያት ይዓሪም ሰዎች መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርን ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም በቂርያት ይዓሪም ከተቀመጠ ጀምሮ ወራቱ ረዘመ፣ 20 ዓመት ሆነ። የእስራኤል ቤት ሁሉ አዝኖ እግዚአብሔርን ተከተለ። ሳሙኤል በሚያገለግልበት ዘመን ታቦቱ በሴሎ በመገናኛው ድንኳን ውስጥ አልነበረም። ይልቁንስ የት እንደነበረ መጽሐፍ ቅዱስ ሲናገር በነ አሚናዳብ ቤት ተቀምጦ ስለነበረ፣ ከዚህ የተነሳ ሳሙኤል በሚያገለግልበት ጊዜ በኮረብታ መስገጃዎች ላይ መስዋዕትን ያቀርብ እንደነበረ መጽሐፍ ቅዱስ ጽፎልን እናገኛለን። ምክንያቱም ታቦቱ የት ነው? በቂርያት ሰዎች መካከል በአሚናዳብ ቤት። ማንም ደፍሮ ወደ ሴሎ ለመመለስ አልከጀለም፣ ፈሩ። ስለዚህ በዛ አስቀምጠው ስለነበሩ በአንደኛ ሳሙኤል ምዕራፍ 9 ቁጥር 13 ላይ ሳኦል በተቀባበት ጊዜ፣ ሳኦል ሊቀባ በነበረበት ጊዜ እንዲህ የሚል ቃል እናገኛለን። ወደ ከተማይቱ በገባችሁ ጊዜ መስዋዕቱን እርሱ የሚባርክ ስለሆነ እርሱ ሳይወጣ ሕዝብ ምንም አይቀምሱምና ከዚያ በኋላ የተጠሩት ይበላሉ። ለመብላት ወደ ኮረብታው መስገጃው ሳይወጣ ታገኙታላችሁ። ሳኦል የአባቱ አህዮች ጠፍተው በመጣበት ጊዜ ሕዝቡ የቱን የምናገኘው ባለራእዩ የት ነው ባሉበት ጊዜ የተናገሩበት ነው። ያንን አንደኛ ሳሙኤል በምትመለከቱበት ጊዜ የእግዚአብሔር ታቦት ወደ ሴሎ ስላልተመለሰ፣ በዛ ስፍራ መስዋዕት ማቅረብ ስላልቻሉ በኮረብታ መስገጃዎች ያደርጉ እንደነበረ መጽሐፍ ቅዱስ ጽፍናል። ሁለተኛ በኮረብታ መስገጃዎች ለኤሎሂም መስዋዕት ይሰዋበት የነበረበት ጊዜ ደግሞ በሰለሞን ዘመነ መንግስት ነው። በሰለሞን ዘመነ ነው። እነዚህን ማሳያቸው ምክንያት አለ። በኋላ እነዚህ ነገሮች የፈጠሩትን ችግሮች አሳያችኋለሁ። በአንደኛ ነገሥት ምዕራፍ 3 ቁጥር 24 ላይ ዳዊት ቤተ መቅደስን ለመስራት ቢፈልግም አንተ የደም ሰው ነህ አለው። ምክንያቱም ይሄ የተባለበት ምክንያት ኦርዮን አስገድለሃል፣ ደም በእጅህ ስላለ አንተ አትሰራልኝም፣ በልጅህ ቤቴን ይሰራል ብሎ እግዚአብሔር በተናገረበት ጊዜ የእግዚአብሔር ቤተ መቅደስ እስከሚሰራበት ባለበት ጊዜ አንደኛ ነገሥት ምዕራፍ 3 ቁጥር 2 ጀምሮ እንደዚህ ይላል። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራምና ሕዝቡ በኮረብታ ላይ ባሉት መስገጃዎች ይሰዋ ነበረ። ሰለሞንም እግዚአብሔርን ይወድድ ነበረ፣ በአባቱ በዳዊት ሥርዓት ይሄድ ነበረ። ብቻ በኮረብታ መስገጃዎች ይሰዋና ያጥን ነበረ። ገባዖን ዋና የኮረብታ መስገጃ ነበረች። ንጉሡም ይሰዋ ዘንድ ወደዚያ ሄደ። ሰለሞንም በዚያ ላይ 1000 የሚቃጠል መስዋዕት አቀረበ ይለናል። በእነዚህ ሁለት ጊዜያቶች ብቻ በኮረብታ መስገጃዎች ለኤሊሁ ለእውነተኛው አምላክ ለእግዚአብሔር መስዋዕት ይቀርብ እንደነበረ መጽሐፍ ቅዱስ ጽፎልናል። ከዚህ ውጪ ግን በኮረብታ መስገጃዎች የሚደረግ ማንኛውም አምልኮ ለጣዖታት እንደነበረ ቅዱስ መጽሐፍ ያሳየናል። በተለይ የሰለሞን በኮረብታ መስገጃዎች ለኤሎሂም መስገድ መጀመር መጽሐፍ ቅዱሳችን ሲናገር የሰለሞን በኋላ ለበኣል፣ ለአስታሮት፣ ለእነዚህ ሁሉ በኮረብታ መስገጃዎች ማሰገድ ጀምሮ ነበር። ሁላችሁም እንደምታውቁት የሰለሞን ጅማሬ እንደ ሰለሞን ፍጻሜ አልነበረም። ፍጻሜው በጣም የተበላሸ ነበር። ብዙ ሚስቶችን ባገባ ቁጥር ሚስቶቹ ሲመጡ ይሄ ባህሌ ነው፣ ይሄ የዘመን እንትኔ ነው፣ ካልቸራችን ነው እያሉ ጣዖታትን ሁሉ ይዘው መጥተው እነዛን ሁሉ እንዲያመልክ እንዳደረጉት መጽሐፍ ቅዱሳችን ይነግረናል። ስለዚህ እግዚአብሔር የኮረብታ መስገጃዎችን አፍርሱ ሲላቸው ምክንያት ነበር። ቀስ ብሎ ጣዖት ማምለክ ወደ ሕዝቡ ልብ እንደሚገባ ያውቅ ነበር። ሕዝቡ ግን አልሰማም። ስለዚህ የተወሰነውን አፈረሰ፣ የቀረውን አላፈረሰም። ከዛም በኋላ ያጋጠማቸውን ታሪክ እናያለን። ከሰለሞን በኋላ ልጁ ሮብዓም እንደነገሰ ሁላችሁም ታውቃላችሁ። ሮብዓም ዘመን ዳዊት አንድ አድርጎ የነበረው የእስራኤልና የይሁዳ መንግስት ለሁለት እንደተከፈለና፣ በነገራችን ላይ የእስራኤልና የይሁዳ መንግስት በመጀመሪያ ተከፋፍሎ የነበረው ሳኦል በሞተበት ጊዜ ነው። ሳኦል በሞተበት ጊዜ ዳዊት በሄብሮን መጀመሪያ ሲነግስ በይሁዳ ብቻ ነበር የነገሰው።
ከዛ በኋላ ከ7 ዓመታት በኋላ ነው የእስራኤልም ንጉሥ ሆነው እስራኤልና ይሁዳ በአንድ ላይ ሆነው። በዳዊትና በሰለሞን ዘመነ መንግስት አንድ ሆኖ የነበረው የእስራኤል ንጉሳዊ ግዛት በሮብዓም ዘመን ሁላችሁም ታውቃላችሁ። ሮብዓም ህዝቡ መጥቶ አባት ቤተ መቅደሱን ቤተ መንግስቱን ሲሰራ አክብዶብናል አቅልል ባሉበት ጊዜ የሽማግሌዎቹን ምክር መስማት ትቶ የወጣቶቹን የእሱ ቢጤዎቹን ሰምቶ መንግስቱ እንደተከፈለ ታውቃላችሁ። መንግስቱ በተከፈለበት ጊዜ በሰለሞን ጊዜ ወደ ግብፅ ሸሽቶ የነበረ ኢዮርብዓም የሚባል ሰው ተመልሶ መጥቶ ስለነበረ አኪያ የሚባል ነቢይ እንደዚህ አለው። አንድ እንትን ለ12 ቆራረጠና 10ሩን በእጁ ሰጠውና እግዚአብሔር እንደዚህ ይላል፣ 10ሩን ነገድ ለአንተ አሳልፌ እሰጥሃለሁ አለው። ስለዚህ ኢዮርብዓም ብልህ ስለሆነ አዋቂ ስለሆነ ሳይሆን ሮብዓም እና ሰለሞን እግዚአብሔርን ስላልፈሩት እግዚአብሔር ንጉሳዊ ግዛቱ ለሁለት እንዲከፈል አደረገ። በኋላ እናየዋለን። ለሁለት የከፈለበት ምክንያት ቢያንስ ቢያንስ ይሁዳ ከጣዖት አምልኮ ይድን ዘንድ ነው እግዚአብሔር ያደረገው። በዚህ ጊዜ ኢዮርብዓም 10ሩን ነገድ ወስዶ ኢዮርብዓም ኤፍሬማዊ ነው፣ ንጉሥ ሆኖ የሰሜናዊ ንጉሳዊ ግዛት እንደመሰረተ እንመለከታለን። ከዛ በኋላ ግን አንድ በጣም ተመልከቱ፣ ኢዮርብዓም እግዚአብሔር በነቢዩ በአኪያ እጅ ነው እንደሚነግስ የተናገረው። ያለ ብዙ ደም መፋሰስ ነው መንግስቱን የሰጠው። ኢዮርብዓም ግን እንደዚህ አደረገ ይለናል። አንደኛ ነገሥት ምዕራፍ 12 ከቁጥር 26 ጀምሮ እንደዚህ ይላል። ኢዮርብዓምም በልቡ አሁን ንጉሣዊ ግዛቱ ወደ ዳዊት ቤት ይመለሳል። ስጋት አለበት። ማመን አቃተው። ከሮብዓም እጅ ሁለት ነገር ብቻ ቀርቶ 10ሩ ነገድ ወደሱ መግባቱ፣ ይህምስ በእግዚአብሔር ቤት መስዋዕት ያቀርብ ዘንድ ወደ ኢየሩሳሌም ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይገሉኛል አለ። ኢዮርብዓም ፈራ። 10ሩ ነገድ እግዚአብሔር እንዳዘዘው ወደ ኢየሩሳሌም የሚሄድ ከሆነ ወደ ኢየሩሳሌም በሚሄዱበት ጊዜ ልባቸው ወደ ይሁዳ ንጉሥ ወደ ሮብዓም እንደገና ይመለሳል። በደንብ አስቡ። እግዚአብሔር ነው የከፈለው እኮ። እሱ ግን አለ no አለ። ስለዚህ ይገሉኛል አለ። ምን አደርጋለሁ አለ። ቁጥር 28 ንጉሡም ተማከረ፣ ሁለት የወርቅ ጥጆችንም አድርጎ እስራኤል ሆይ ወደ ኢየሩሳሌም ትወጡ ዘንድ ይበዛባችኋል። የፖለቲካ ንግግር ነው። ይበዛባችኋል። ከግብፅ ምድር ያወጡህን አማልክቶች እይ አላቸው። አንዱን በቤቴል በደቡብ ክፍሉ፣ ሁለተኛውን በዳን በሰሜን ክፍሉ አኖረ። ለአንዱ ጥጃ ይሰግድ ዘንድ ሕዝቡ እስከ ዳን ድረስ ይሄድ ነበርና ይህም ኃጢአት ሆነ። በኮረብታ መስገጃዎች ሠራ። ከሌዊ ልጆች ካይደሉ ከሕዝብ ሁሉ ካህናትን አደረገ። ምን አደረገ? አያችሁ? ምን አደረገ? ሁለት ጣዖታትን ሰራ። ደግሞ ጣዖታት ሲሰራ አጋጣሚ አይመስለኝም። መጽሐፍ ቅዱሳችን ሙሴ ወደ ተራራ ወጥቶ በቆየበት ጊዜ ሕዝቡ መጡና ይሄ ሙሴ ከግብፅ ምድር ያወጣን ሙሴ የት እንደገባ አናውቅም። ስለዚህ አማልክቶች ስራልንና ጉዟችንን እንቀጥል ባሉበት ጊዜ አሮን የሰራው የወርቅ ጥጃ ነበር። እነዚህ የወርቅ ጥጃዎች ከእስራኤል ጋር ምናልባትም በግብፅ ምድር የወርቅ ጥጃ አምልኮ ሳይመለከቱ አልቀሩም። ሁሉም በቃ ስለዚህ ኢዮርብዓም እንደዚህ አደረገ። አንድ በዳን አንድ በቤቴል አኖረ። እስራኤል ለምን ትወጣላችሁ? እነዚህ ናቸው ያወጡሃል። ከምን ጋር እያይዞ ነው? ትዝ ይላል አሮን የሰራው ትዝ ይላል። አሮን ያን ጥጃ የሰራው ሙሴ ነው እንጂ ያፈረሰበት እነሱ ናቸው ያወጡሃል። ይህም ኃጢአት ሆነ። በኮረብታ መስገጃዎቹ ደግሞ ሌዋዊ ያልሆኑ ካህናቶችን አኖረ። አሁን እሱ የሚያስበው የእሱን ንጉሳዊ ግዛት ማስጠበቅ ላይ ነው። የእሱን ፖለቲካ ስልጣኑን ማቆየት ላይ ነው። በኋላ እመጣበታለሁ። እነዚህ ሁሉ የምላቸው መንገድ አሁን በምንኖርበት በሀገራችን ውስጥ እየሆነ ስላለ ቁጥር 32 አሁን ያነበብኩትን አንደኛ ነገሥት 12 በስምንተኛው ወር በ15ኛው ቀን በይሁዳ እንደሚደረግ በዓል ያለ በዓል አደረጉ። በመሠዊያም ላይ ሰዋ።
ለሰራቸውም ጥጆች ይሰዋ ዘንድ እንዲሁ በቤቴል አደረገ። ለኮረብታ መስገጃዎች የመረጣቸውን ካህናት በቤቴል አኖራቸው። በስምንተኛው ወር በ18ኛው ቀን በልቡ ባሰበው ቀን በቤቴል በሰራው መሠዊያ ላይ ሰዋ። ለእስራኤል ልጆችም በዓል አደረገላቸው። በመሠዊያውም ሰዋ፣ ዕጣንም አጠነ። Ceremonial አደረገው። ወደ ኢየሩሳሌም ሄደው ያደርጉ የነበሩትን ነገር ሁሉ ያ ለኤሎሂም ለእስራኤል አምላክ ነው። አሁን ግን ለጥጃ ጣዖታት አደረገ። እስራኤል ምን አለ? እዛ የምናገኘው እዚህ ካገኘ it's okay አለ። ይሄ ደግሞ የኛ የሰሜናዊ ያ ኢየሩሳሌም የይሁዳ ነው፣ የኛ አይደለም፣ የእኛ ይሄ ነው ብለው የራሳቸውን ባህል የራሳቸውን culture develop አደረጉ። መጽሐፍ ቅዱስ ሲናገር ይሄም በእግዚአብሔር ፊት ኃጢአት ሆነ ይላል። ለምንድን ነው ኢዮርብዓም ያደረገው? ስጋት አድሮበት ስልጣኑን ለማቆየት። ግን የረሳው ነገር ስልጣኑን ማን ነበር የሰጠው? እግዚአብሔር ነበር የሰጠው። እግዚአብሔር ነው የሰጠው። ስለዚህ እግዚአብሔር ከሰጠው የሚጠብቀውም እግዚአብሔር ነው። ኢዮርብዓም ግን እንደሱ አላሰበም። እንደዚህ በሆነ መንገድ tricky በሆነ መንገድ ካልሄድኩ በስተቀር መንግስቴን ማጽናት አልችልም፣ ንጉሳዊ ግዛቴን ማቆየት አልችልም አለ። ይህንም አደረገ። ይህም ካደረገ በኋላ ምን ማድረግ ጀመረ? መስዋዕት መሰዋት ሁሉ እራሱ ጀመረ በኮረብታ መስገጃዎች ላይ። እግዚአብሔር አንድ ጊዜ እንደዚህ አለ። መጽሐፍ ቅዱሳችን ስሙን አይጠቅሰውም። አንድ የእግዚአብሔር ሰው የሚባል ሰው፣ በነገራችን ላይ ይህ ሰውዬ ስሙ ሳይታወቅ ተነስቶ እንደ ሞተ ነው መጽሐፍ ቅዱስ የሚነግረን። አንድ የእግዚአብሔር ሰው ይላል። አንደኛ ነገሥት ምዕራፍ 13 ከቁጥር 1 ጀምሮ እንዲህ የሚል ታሪክ እናገኛለን። ምናልባትም ስለዚህ የእግዚአብሔር ሰው ማወቅ ከፈለጋችሁ እግዚአብሔር በሄድክበት እንዳትመለስ ያለው ነብይ ነው። በጣም የሚገርም ነብይ ነው። አጭር ጊዜ ነው ያገለገለው። ነገር ግን impact ያለው ነገር አደረገ። እንደዚህ ይላል፣ እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ከይሁዳ ወደ ቤቴል መጣ። የሰሜናዊ ንጉሳዊ ግዛት ነዋሪ አይደለም፣ ከይሁዳ ነው የመጣው። መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያ አጠገብ ቆሞ ነበረ። በመሠዊያውም ላይ የእግዚአብሔር ሰው እንደዚህ አለ፣ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህን የኮረብታ መስገጃዎች ካህናትን ይሰዋብሃል፣ የሰዎቹንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። የሚገርም ነው። በጣም ስሙን ሁሉ በኋላ እናያለን። ኢዮስያስ ብሎ የሚባል ይነሳል። በነገራችን ላይ ኢዮስያስ ይሁዳ ከመማረኩ አንድ ንጉሥ ሲቀረው ነው ኢዮስያስ የተነሳው። በጣም ከረጅም ጊዜ በኋላ ይነሳል አለ። አሁን ኢዮርብዓም አንተ ለጣዖት መስዋዕት ዕጣን በምታጨስበት ስፍራ ላይ የአንተን ካህናቶች አጥንት ያቃጥልበታል አለው። ይሄ ይሆናል አለው። በዚያም ቀን የእግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩ ላይ ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ፣ ኢዮርብዓም በሰማ ጊዜ እንደዚህ አለ። ኢዮርብዓምም እጁን ከመሠዊያ አንስቶ ያዙት አለ ይላል። ማን ነው? ማን ነው? ምንድን ነው? ምክንያቱም ኢዮርብዓም የሰራውን ነገር የሚያጠፋ ሰው ነው። አሁን እያደረክ ያለው ነገር ትክክል አይደለም የሚለው ስለነበር ያዙት አለ። ምክንያቱም ንጉሱ ካዘዘ ማን የሚገርም ታሪክ ተከናወነ። በእርሱም ላይ ይዘረጋት እጅ ደረቀች ይላል። ኢዮርብዓም እንደዚህ ብሎ ቀረ። ይመልሳትም ዘንድ አልተቻለውም። የእግዚአብሔርም ሰው ለእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰናጠቀ። እጆቹ እንደዘረጋ እያየ መሠዊያው ተሰነጠቀ፣ አመድም ፈሰሰ። ንጉሡም የእግዚአብሔርን ሰው አሁንም የአምላክህን የእግዚአብሔርን ፊት ለምን። የአምላኬን አላለም። ምክንያቱም እሱ እግዚአብሔር የአምላክህን የእግዚአብሔርን ፊት ለምን አለው። እኔ እሱን እንደማላምክ አውቄአለሁ፣ ለምን አለው። እጄም ወደ እኔ ትመለስ ዘንድ ጸልያለሁ። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች።
ለዚህ ነቢይ ብዙ ነገር አላወራም። በኋላ የነቢይ የሞተበት አሟሟት የሚያሳዝን አሟሟት ነው። ስለሱ ዛሬ ርዕሴ ስላልሆነ ወደዛ፣ እናንተ ግን መጽሐፍ አነቡ፣ አስፈላጊ ነው። በኋላ በኋላ እንመለከተዋለን። ኢዮስያስ ማቃጠል ሲጀምር ያ የማን ነው ሲባል የእግዚአብሔር ሰው ነብይ ነው፣ ስለ አንተ የተናገረው እሱን አትንኩት እንዳለ እናያለን። ልነግራችሁ የፈለጉት እግዚአብሔር ዝም አላለም። ክብር ለእግዚአብሔር ይሁን። ዝም አላለም። በቃ ሰሜናዊውም እኮ የራሱን ባህል ሊያሳድግ ይገባል አላለ አላለ። በጭራሽ አይሆንም አለ እግዚአብሔር፣ አይሆንም አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢዮርብዓም ይህ ሁሉ ከተነገረለት በኋላ፣ እግዚአብሔር እንዳባስጠነቅቋል እጆቹን በማድረቅ ምልክት ከሰጠው በኋላ፣ መሠዊያውን በመሰንጠቅ አመዱን በማፍሰስ ከተናገረው በኋላ ኢዮርብዓም አልተመለሰም። በዚሁ አንደኛ ነገሥት ምዕራፍ 13 ላይ ቁጥር 33 እና 34 እንዲህ የሚል ቃል እናገኛለን። ከዚያም በኋላ፣ ይህ ታሪክ ከተከናወነ በኋላ ኢዮርብዓም ከክፉ መንገድ አልተመለሰም። ነገር ግን ለኮረብታ መስገጃዎች አብልጦ ከሕዝብ ሁሉ ካህናት አደረገ። የሚወደውን ሁሉ ይቀድስ ነበረ። እርሱም ለኮረብታ መስገጃዎች ካህን ይሆን ነበር። እሱ ካህናት ያደርጋል፣ እሱም ካህን ይሆን ነበር። መብታችን ነው አለ። እስኪፈርስም ከምድርም እስኪጠፋም ይህ ነገር ለኢዮርብዓም ቤት ኃጢአት ሆነ ይላል። ኢዮርብዓም አላቆመም፣ በጭራሽ አልሰማም አለ። ለምን አልሰማም አለ? ምክንያቱም ከምታስቡት በላይ ጣዖት አምልኮ፣ እነዚህ ነገሮች አጋንንቶች ናቸው ወደ ሰዎች ሕይወት የሚገቡት። ኢዮርብዓም ይህ ሁሉ ከእግዚአብሔር እንዳልሆነ አውቋል። Innocent ሆኖ እንዳይመስላችሁ ግን መመለስ አልቻለም። አንድ ጊዜ አጋንንታዊ ነገሮች ሰዎች አይግቡ፣ ከገቡ ግን መመለስ እንዴት አስቸጋሪ መሰላችሁ። እግዚአብሔር ያንን ሁሉ ምልክት እየተናገረ፣ እግዚአብሔር ያንን ሁሉ እየተናገረ፣ እሱ ግን በዛው መንገድ በዛው ጎዳና እንደቀጠለ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ኢዮርብዓምን ካየ በኋላ ሊመለስ እንዳልፈቀደ ባየ ጊዜ እግዚአብሔር አንድ ነገር አደረገ። በአንደኛ ነገሥት ምዕራፍ 14 ላይ ከቁጥር 8 ላይ አንድ ሰውን እግዚአብሔር ወደ እርሱ ላከ። እንደዚህ አለው፣ ከዳዊት ቤት መንግስቱን ቀድጄ ሰጥቼ ነበር። ነገር ግን በፍጹም ልቡ እንደተከተለኝ፣ በፊቴ ቅን ነገር እንዳደረገ፣ ትእዛዜን እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆንክም። ከአንተ አስቀድሞ ከነበሩት ሁሉ ይልቅ ክፉ ሰራህ። ታስቆጣኝም ዘንድ ሄደህ ሌሎችን አማልክት ቀልጠው የተሰሩትን ምስሎች አደረግህ፣ ወደ ኋላም ጣልከኝ። ስለዚህ እነሆ በኢዮርብዓም ቤት ላይ መከራ አመጣለሁ። ከኢዮርብዓም በእስራኤል የታሰረውና የተለቀቀውን ወንድ ሁሉ እቆርጣለሁ። ሰው ፋንድያ እስኪጠፋ ድረስ እንደሚጠርግ እኔም የኢዮርብዓምን ቤት ፈጽሜ እጠርጋለሁ። ከኢዮርብዓም ወገን በከተማ ውስጥ የሞተውን ውሾች ይበሉታል፣ በሜዳው የሞተውን የሰማይ ወፎች ይበሉታል። እግዚአብሔር ተናግሯል። ኢዮርብዓም እንዳሰበው ሳይሆን፣ ለልጅ ልጆቹ ንጉሳዊ ግዛቱን የሚያቆይለት ሳይሆን፣ እሱ ያመጣው የጣዖት አምልኮ፣ የባዕድ አምልኮ፣ የአጋንንት አምልኮ እሱንና ዘሩን ከምድር ላይ የሚጠርግ ሆነ። ወገኖቼ፣ ብዙ ሰዎች አንድ ነገር ያስባሉ። ዛሬ እኛ ባለንበት በምንኖርበት አገር ውስጥ በጣም ብዙ ነገሮች እየተደረጉ ነው። ከዚህ በፊት በወንጌላውያን አማኞች ዘንድ የጋራ ስምምነት የነበረ ይሄ የአጋንንት አምልኮ ነው የምንላቸው ነገሮች በባህል፣ በቅርስ፣ በልማት እየተመለሱ ነው። ቅዱሳን ሁሉ ተካፋይ የሆኑበት ነው። እንደ ኢዮርብዓም እየሆኑበት ነው። ይህ ችግር አለ። የኛ ባህል ነው፣ የኛ ብሔር እንደዚህ ነው። ብዙ ሰዎች ብዙ ነገርን እያደረጉ ይታያል። ኢዮርብዓም ምን አስቦ ነው ይህን ያህል መዘዝ የሚያመጣ አልመሰለው። ኢዮርብዓም ያስበው politically right ለመሆን ነው። የራሱን legacy ለማቆየት ነው። የሰሜናዊ ንጉሳዊ ግዛት በእንደዚህ አይነት ሁኔታ ይቀጥላል ብሎ ነው። ነገር ግን ቅዱስ መጽሐፍ ሲናገር አልቀጠለም። በነገራችን ላይ ሰሜናዊ ንጉሳዊ ግዛት በአሦራውያን ይሁዳ በባቢሎን ከመማረኩ ከብዙ ዓመታት በፊት ተማረከ። ይቅርታ አድርጉልኝና ብዙዎቹ አልተመለሱ። አንዳንድ ጊዜ የማይሆን ነገር ብለን ለጊዜው ብለን የምናደርጋቸው ነገሮች መዘዝ ያመጣሉ። ከብዙ ዓመት በፊት በአንድ መጽናናት በሚባል ጋዜጣ ላይ የወጣውን የአንድ ሰው ምስክርነት አስታውሳለሁ። እዛን ጊዜ ጋዜጣዎች ነበሩ፣ ከነበሩት መጽናናት የሚባል ነበር እና ስለ አንድ ሰው ታሪክ በኋላ ያን ሰውዬ ስለተዋወቅኩት ነው በጣም interested ነው ያልኩት። ያ ሰው ለህንድ ለትምህርት የ PhD ለመማር በሄደበት ጊዜ በህንድ ብዙ አይነት ባህሎች አሉ እና አብራው የምትማር ሴት እንደዚህ ያለችው፣ ይህ በዓላችን የወንድምነትና የእህትነት በዓል ነው አለችው። ስለዚህ በዚህ በዓል ላይ ምን አደርጋለሁ? እንደው አንተ እንደ ወንድሜ ስለምቆጥርህ እዚች ጋር ቀይ ነገር አደርግልሃለሁ አለ። ክርስቲያን ወንድማችን ምን ችግር አለው አለ። ምን ችግር አለው? ባህል ችግር አለው የለውም አለ አልኳል። ከዛም በኋላ ያቺ ሴት አደረገችልኝ። ይህን ካደረገችልኝ ቀናት ጀምሮ መታመም ጀመርኩ። ከተወሰነ ጊዜ በኋላ ሰውነቶቼ ሁሉ ሽባ ሆኑ። ስለዚህ ትምህርቴን መቀጠል ስላልቻልኩ ከህንድ ወደ ኢትዮጵያ መመለስ ነበረብኝ። ጌታን የሚያገለግል፣ እግዚአብሔርን የሚፈራ፣ ጌታን የሚወድ ሰው ብዙ ሕክምና ወሰደ። ማንኛውም ሕክምና solution ሊያመጣ አልቻለም። አንድ ጊዜ አንድ ሰው እንዲጸልይለት ሰዎች አገናኙት። ያ ሰውዬ መጸለይ በሚጀምርበት ጊዜ ከውስጡ መናፍስቶች፣ አጋንንቶች መውጣት ጀመሩ እና ከወጡ አጋንንት አንዱ ምን አለ? ወደዚህ የገባሁት ያ በተደረገበት ጊዜ ነው። ለካ ያቺ ሴት በገዛ ደሟ ነው እንደዚያ ያደረገችለት። ወገኖቼ፣ እነዚህ በባህል ነው ብለን የምንሳተፍባቸው ነገሮች ኢዮርብዓምን እሱም ብቻ አይደለም ዘሩን ከምድር አጠፋው። ዛሬ ብዙ ሰዎች politically right ለመሆን፣ አሁን ያለውን ሁኔታ እንትን ለማለት ወደ ብዙ ነገር ሰዎች ይመለሳሉ። በፊታችን ጊዜ መስቀል ይከበራል። ያውቃለሁ። የምሩቃን ህብረት አብረን በነበርንበት ጊዜ አንዳንድ ወንድሞቻችን ለመስቀል ብለው ይሄዳሉ እና እዛ በሚሄዱበት ጊዜ ብዙ ነገሮችን ይባላሉ። በረከት ተብሎ፣ ምርቃት ተብሎ የሚባሉ ይሉና በሚመጡበት ጊዜ ብዙዎቹን መጸለይ ያስፈልገን ነበር። ከውስጣቸው አጋንንት ማውጣት ያስፈልገን ነበር። Innocent የሚመስሉ ነገሮች ሁሉ ህይወታችንን አጋንንታዊ ለሆኑ ነገሮች ይከፍታሉ። By the way ሁሉ ቦታዎች እኔ ከብዙ አካባቢዎች የመጡ ሰዎችን አገልግያለሁ። በሀገራችን ውስጥ ያለው culture ኦች መሰረታቸው demonic ነው። ምክንያቱም እንደነገርኳችሁ ወንጌል ባልተሰበከበት ጊዜ እግዚአብሔርን ብለን ምን ሰዎች የሚያመልኩበት በጣዖታት በኮረብታ መስገጃዎች ነበር። ከዚህም የተነሳ ኢዮርብዓም መንግስቴን ያቆይልኛል፣ ንጉሳዊ ግዛት ያጸናልኛል ብሎ ያስገባው ነገር እንደው መጽሐፍ ሲናገር የኢዮርብዓምን ዘር በኋላ እናየዋለን፣ እግዚአብሔር ጠራርጎ እንደመታ ቅዱስ መጽሐፍ ይናገራል። አንደኛ ነገሥት ምዕራፍ 15 ላይ በአኪያ፣ ቅድም አኪያ የተናገረውን ትንቢት የነገርኳችሁ፣ ምዕራፍ 15 ቁጥር 29 ላይ እንደዚህ ሆነ። የኢዮርብዓምን ልጅ ናዳብን ገድሎ ባኦስ የሚባል ሰው ነገሰ። ኢዮርብዓም ሞተ። ከኢዮርብዓም በኋላ ናዳብ የሚባል ነገሰ። ናዳብን ባኦስ የሚባል አገልጋዩ ገደለውና ነገሰ። ባኦስ ያደረገውን ነገር እንመልከት። ንጉሥ በሆነ ጊዜ የኢዮርብዓምን ቤት ሁሉ መታ። ኢዮርብዓምም ስለሰራው ኃጢአት፣ እስራኤልን ስላሳተበት፣ የእስራኤልን አምላክ እግዚአብሔርን ስላስቆጣበት ማስቆጫ በባሪያው በሴሎናዊው በአኪያ እጅ እንደተነገረው እንደ እግዚአብሔር ቃል እስኪያጠፋው ድረስ ከኢዮርብዓም አንድ ትንፋስ ያለው አላስቀረም። አንድም ኢዮርብዓም እኮ ንጉሳዊ ግዛቱን አቆያለሁ ብለው ነው። አንዳንዶቻችን በሰዎች ዘንድ ተቀባይነት ለማግኘት፣ በቤተሰባችን፣ በቤተ ዘመዶቻችን ሁሉ ዘንድ እንደው እቺ እሷ ባህላችን አትጥልን እንድንባል ብለን የምናደርገው ነገሮች ሕይወታችንን ዋጋ ያስከፍለናል። እኔ ያደግኩበት ቤተሰብ እንዲህ አይነት የሚደረግበት ነው እና እምቢ ባልኩበት ጊዜ የወረደብኝ ውርጅብኝ አስታውሳለሁ። እንኳን ያን ጊዜ እምቢ አልኩ እላለሁ። ዛሬ በጌታ ቤት ላልቆይ ሁሉ ይችል ነበር። እምቢ አልኩ በጭራሽ። አስታውሳለሁ፣ ግንቦት ላይ አያቴ የምታደርገው ነገር ነበር። ከመናፍስቶች ጋር ስትነጋገር እኛ ሁሉ ቁጭ ብለን እንሰማለን። በጭራሽ ከዚህ በኋላ part የለኝም አልኩ። ይሄ አጋንንታዊ ነው አልኩ። ይሄ ተው እንጂ ይህ እኮ የቤተሰባችን ነው። በቤተሰባችን ዘንድ የተለመደ ነው። አያታችንም ለሁላችን ጸልያለች። የአባቶች አምላክ የእናቶች አምላክ አይደለም፣ አይደለም። ኢዮርብዓምን ዋጋ እንዳስከፈለው እየሆነ ነው። ጥቂት ታገሱ፣ አብረን እንደርሳለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢዮርብዓም እሱ ቢጠፋም ዘሩም ቢጠፋም ግን እሱ የዘራው ዘር አልጠፋም። መጽሐፍ ቅዱሳችን ኢዮርብዓም ከሞተ በኋላ ልጅ የናባጥ ልጅ ኢዮርብዓም ኃጢአት በሚል ስያሜ እስራኤል በኋላም ቀጥሎ ይሁዳ ሁሉ የኮረብታ መስገጃዎችን ላይ መስገድ ለበዓል ለአስታሮት ማምለክ ቀጠለ። በነገራችን ላይ እስራኤልም ይሁዳ፣ እስራኤል አስቀድሞ በአሦራውያን ቀጥሎም ይሁዳ በባቢሎናዊ ታልፎ የሰጡት ዋነኛው ዋነኛ ምክንያት የኮረብታ መስገጃ ነው። ነገስታት ይወድቃሉ ከዚህ የተነሳ። እግዚአብሔር የኮረብታ መስገጃዎችን ጣዖት አምልኮችን በባህል በቅርስ በምናምን እያለ የሚያህል እግዚአብሔር አይታገስም። እግዚአብሔር destroy ያደርጋል፣ ያጠፋል። የ Roman Empire የወደቀው ከዚህ የተነሳ ሮማዊ እኔም አምላክ ነኝ ብሎ ቄሳር ራሱን ማስቀመጥ ሲጀምር ካልጠበቀበት ስፍራ ከ Europe ሌላ ሕዝብ ተነስቶ አጠፋው። አገሮች የወደቁት መሪዎች የወደቁት ከዚህ የተነሳ ነው። ከዚህ የተነሳ ነው። ስለዚህ በእስራኤል ምድር ጣዖት ማምለክ በዛ። ከእስራኤል አልፎ ወደ ይሁዳ ሁሉ ገባ። ወደ ዳዊት ቤት ሁሉ እንደገባ መጽሐፍ ቅዱስ ይናገረኛል። አሳ የሚባል ሰው የይሁዳ ንጉሥ በነገሰ ጊዜ በይሁዳ ያደረገውን ነገር አብረን እንድናይ እፈልጋለሁ። ቅድም ስለ እስራኤል ስናወራ ነበር። አሁን በይሁዳ ሁሉ ገባ። አንደኛ ነገሥት ምዕራፍ 15 ከቁጥር 11 ጀምሮ እንዲህ የሚል ቃል እናገኛለን። አሳም እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅን ነገርን አደረገ። ምን ያደረገው? ከአገሩ ሶዶማውያንን አስወገደ። ሶዶማውያንን አስወገደ። አባቶቹ ያደረጉትን ጣዖት ሁሉ አራቀ። በማምለኪያ አጸድም ጣዖት ስለሰራች እናቱን መዓካንን እቴጌ እንዳትሆን ሻራት። እናቱን እንኳን አልፈራም። ክብር ለእግዚአብሔር ይሁን። ጣዖቷንም ሰበረው፣ በቄድሮንም ፈፋ አጠገብ አቃጠለው። ነገር ግን በኮረብታ ያሉ መስገጃዎችን አላራቀም። የሚገርም revival ነው የተነሳው። የሚገርም ነገር ነው የተነሳው። ይሁን እንጂ የኮረብታ መስመር አልራቀም። የአሳም ልብ በዘመን ሁሉ ከእግዚአብሔር ጋር ፍጹም ነበረ። አባቱ የቀደሰውን እርሱም የቀደሰው ወርቅና ብር ዕቃውን ወደ እግዚአብሔር ቤት አገባው። ነገር ግን እንዴት አይነት subtle መሰላችሁ! ቀስ ብሎ ነው የሚገባው። ቀስ ሌሎቹን ሁሉ አፈረሰው፣ እናቱን ሁሉ ሽሯታል። He was bold enough። ገብቷችኋል? አንዳንድ ጊዜ እናታችን ላይ ማድረግ በጣም ይከብዳል። እሱ ግን አደረገው። ከእቴጌነቷ አነሳት። የንግስናዋን እንትን ሁሉ ገፈፈ፣ ጣዖቷን ሰባበረ። ነገር ግን የኮረብታ ለምን ይመስላችኋል? የኮረብታ ያልነካው ህዝቡ ሁሉ ተነክሮበታል። እሱን መንካት ህዝቡን ሁሉ ያስነሳብኛል ብሎ ሰጋ። ዛሬ በምንኖርበት አገር እንደዚህ ነው እየሆነ ያለው። በየስፍራው የኮረብታ መስገጃውን ያሉ መሪዎቻችንም ይፈራሉ አይደል? ይህንን መንካት አይደል? ይፈራሉ። አትፍሩ፣ አይዟችሁ እኔ ያልኩት ይፈራሉ። ይችን መንካት ችግር ትፈጥርብናለች። እኔ እነግራችኋለሁ፣ እሱን በመንካት ከሚፈጥረው በላይ ያኛው መፍቀድ የሚያመጣው መዓት ይበልጣል። Bold ሆኜ እነግራችኋለሁ። Bold ሆኜ እነግራችኋለሁ። በነገራችን ላይ በምድራችን ጦርነት ወደ ጦርነት እንዲቀጥል ያደረጉ እነዚህ የኮረብታ መስገጃዎች ናቸው። በታሪካችን ሁሉ የነበሩ ዛሬ እያንዳንዱ ብሔርና ብሔረሰብ ባህሌን ሁሉ አመጣለሁ እያለ እየቆፈረ የሚያመጣው ነገር አደጋ አለው፣ አደጋ አለው። ቅድም ስነግራችሁ እግዚአብሔር እስራኤላውያን ሲገባችሁ አፍርሱ አለ። ቅርስ ነው፣ ቅርስ አለ። በነገራችን ላይ ብዙ ቅርስ ተብሎ የሚነገሩ ነገሮች መሰረታቸው አጋንንታዊ አጋንንታዊ ነው። በግልጽ ነው፣ ሁሉ ቅርስ አለ። ብዙ ቅርስ የሚባል አጋንንታዊ ነው። ከአጋንንት ነው፣ ከክፉ ነው። ከዚህ አሳ politically right ለመሆን ስለፈለገ ፈራና እንደተወው ይናገረናል፣ ይነግረናል መጽሐፍ ቅዱስ። By the way እንደ ኢዮርብዓም ያለ እንደዚህ ያደረገ ሰው አልነበረም። ነገር ግን ቅዱስ መጽሐፋችን በእስራኤል የዘንበሪ ልጅ አክዓብ፣ እሱ ደግሞ ከኢዮርብዓም የባሰ ነበር። ከኢዮርብዓም የባሰ። አንደኛ ነገሥት ምዕራፍ 16 ላይ ከቁጥር 30 ጀምሮ እንዲህ የሚል ቃል እናገኛለን። የዘንበሪ ልጅ አክዓብ ከእሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። ከእሱ በፊት ከነበሩ ኢዮርብዓምን ጨምሮ ማለት ነው። እንደውም ቁጥር 31 በግልጽ በናባጥ ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። እንደውም ይሄ ችማ ትንሽ ነች አለ። ሁለት ጣዖት ማለት አይደለም አለ። በቃ አገሩን ሁሉ በጣዖት ሞላዋለሁ አለ። ኤልዛቤልን አገባ። ሁላችሁም ታስታውቃላችሁ ኤልያስ የነበረበት ዘመን እስራኤል ሁሉ አስታሮትን በለዓምን በአደባባይ አመለከ። በሰማርያም በሰራው በበዓል ቤት ውስጥ ለበዓል መሠዊያ አቆመ። አክዓብም የማምለኪያ አጸድ ተከለ። አክዓብም ከእርሱ በፊት ከነበሩ ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣው ነገር አበዛ። በጣም ክፉ ነገር አበዛ። በጣም ማን ያመጣ ምን ያመጣል አለ። ማን እፈራለሁ አለ። ለዚህ ነው ኤልያስ፣ ቴስቢያዊ ኤልያስ፣ ስለ ኤልያስ ታውቃላችሁ፣ ስለ አባቱ አታውቁም፣ ስለ እናቱ አታውቁም። ቴስቢያዊ ኤልያስ ብቅ አለ። ክብር ለእግዚአብሔር ይሁን። ብቅ አለ። እሱ ህዝቡን ሁሉ የሚፈልገው መስጠት፣ ህዝቡ እያመለከ እኔና ኤልዛቤል እንገዛ፣ አትገዙም አለው። ቴስቢያዊ ኤልያስ መጣ። ክብር ለእግዚአብሔር ይሁን። እግዚአብሔር ሰማያትን እንዲዘጋ አደረገው። ሁላችሁም ስለምታውቁ ወደዛ አልገባ። በአክዓብ ዘመን አክዓብ ግን በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው መሰለው መሰለው። ከዛ በኋላ ማን ያመጣብኛል አለ። እግዚአብሔር ግን የሚገርም ነገር አደረገ። ኢዩ የሚባል የአክዓብ ጀነራል የነበረን ሰው እግዚአብሔር ቀባና አክዓብንም ኤልዛቤልንም እሱ ቤተሰቧን ሁሉ እንዴት እንዳጠፋ ቅዱስ መጽሐፍ ይነግረናል። ሁለተኛ ነገሥት ምዕራፍ 10 ላይ በቁጥር 26 ጀምሮ እንዲህ እናደርጋለን። ኢዩ በነገሰ ጊዜ በኋላ ነግራቸው ምክንያት አለ ይህን ማነሳበት። ከበዓል ቤትም ሐውልቶችን አወጡ፣ አቃጠሏቸው። የበዓልንም ሐውልት ቀጠቀጡ፣ የበዓልንም ቤት አፈረሱ። እስከ ዛሬ የውዳቂ መጣያ አደረጉት። አሜን። እንዲሁም ኢዩ በዓልን በእስራኤል አጠፋ። ነገር ግን እስራኤልን ካሳተው ከናባጥ ልጅ ከኢዮርብዓም ኃጢአት በቤቴልና በዳን ከነበሩት ከወርቁ እንቦሶች ኢዩ አልራቀም። ኢዩ ሌሎቹን ሁሉ አፈረሰና እነዚህ ግን የህልውና መሰረቶች ናቸው አለ። ምክንያቱም አሁን ኢዩ ምን አለ? ኢዮርብዓም ያደረገው የህልውና ጉዳይ ነው። እስራኤል ወደ ይሁዳ ሄዶ በኢየሩሳሌም ኤሎሂምን የሚያመልክ ከሆነ ልባቸው ይሸፍታል። እግዚአብሔርም ኢዩን በፊቴ ቅን አድርገሃል፣ በልብ ያለውን ሁሉ በአክዓብ ቤት አድርገሃል። ልጆችህ እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ። ለምን እስከ አራት? ምክንያት አለው። ኢዩ ግን በእስራኤል አምላክ በእግዚአብሔር ሕግ በፍጹም ይሄድ ዘንድ አልተጠነቀቀም።
እስራኤልንም ካሳተው ከኢዮርብዓም ኃጢአት አልራቀም። እግዚአብሔር ምናል እስከ አራት ትውልድ፣ ለዳዊት ግን ለዘላለም በዙፋን ላይ የሚቀመጥ ይኖርሃል። አንድ ነገር ልነግራችሁ እፈልጋለሁ። እኛ ህይወታችን ንጹህ በሆነበት መጠን፣ ከጣዖት ከነዚህ አይነት ነገሮች በጸዳ መጠን ረጅም impact ይኖረናል። ደግሞ compromise ባደረግንበት ጊዜ አንዳንድ ነገሮች እናስብና እንደው በዚህ አንዳንድ ጊዜ ብዙ ማክረር ጥሩ አይደለም። ሁሉም ነገር ማመናፈስ ጥሩ አይደለም። ስለዚህ ወደ ሰዎች በምንልበት ጊዜ ወገኖቼ ህይወታችንን legacy እናበላሻለን። አንዳንድ ጊዜ ማለት አንዳንድ ስፍራ ላይ መናገር ትፈራላችሁ። እንደው በነገር መጽሐፍ ቅዱስ ሰዎች የሚበላ ነገር ሲያመጡላችሁ እንዴት መመገብ እንደሚገባችሁ ትእዛዝ አለው አይደለ? ሐዋርያ ጳውሎስ ይላል አንድ ሰው መጥቶ ከሰጠ ዝም ብለህ ብላ፣ ነገር ግን ይሄ የእንትን ነው ካለ ግን አትብላ። ለምን? ለእሱ ሕሊና ነው። አንዳንድ ጊዜ የምሰራበት ቦታ ላይ ዳቦ ይዘው ይመጡና የሚካኤል ሲሉ አይ አልበላም እላቸው። ለምን? ለእናንተ ሕሊና። እንዴት ለእናንተ ሕሊና? አያችሁ፣ አሁን እኔ ከእናንተ ጋር የሚካኤል ጽዋ የምካፈል ይመስላችኋል። ከዚህ ዝም ብላችሁ ብትሰጡኝ እበላ ነበር። አሁን ግን ስለ ሕሊና አልበላም። አንድ ሰው ምናለ፣ አንተ ደግሞ ጥቃቅን ነገር ትፈልጋለህ። አንዳንድ ነገር እፈልጋለሁ፣ እውነት ነው። ጣዖታት ምንም አይደሉም። ነገር ግን ሰዎች ከእነርሱ ጋር እንደምትካፈሉ አድርገው ሲቆጥሩ ግን አደጋ አለው። ኢዮብ ብዙ ነገሮችን አድርጓል። ይሁን እንጂ ግን ከኢዮርብዓም ኃጢአት ግን ይሄ ካፈረሱ ችግር ይፈጥራል። ስለዚህ እነዚህ እንደተዋቸው ዛሬ ምናልባትም በእኛ ሀገር እንደዚህ የሆነ ይመስለኛል። እነዚህ አንዳንዶቹ ቀላል፣ አንዳንዶቹ የምናስቀምጣቸው ነገሮች በኋላ ብዙ ዋጋ ያስከፍሉናል። ብዙ ዋጋ ያስከፍሉናል። ቅድም ነግራችኋለሁ። አንድ የእግዚአብሔር ሰው መጣና ኢዮርብዓም በመሰዊያ ላይ እያጠነ ሳለ መሰዊያ ሆይ መሰዊያ ሆይ፣ በዚህ ላይ ኢዮስያስ የሚባል ሰው ይነሳል፣ በዚህ ላይም የካህናቶችን አጥንት ያቃጥልብሃል ብሎ እንደተናገረለት መጽሐፍ ቅዱሳችን በሁለተኛ ዜና ምዕራፍ 34 ላይ ይሄ ትንቢት በዚህ መንገድ ተፈጸመ። ሁለተኛ ዜና ምዕራፍ 34 ከቁጥር 1 ጀምሮ እንደዚህ ይላል። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበር። ይገርመኛል። አባቱ ገና ኢዮስያስ ልጅ እያለ ስለሞተ ነው። በኢየሩሳሌም 31 ዓመት ነገሰ። በእግዚአብሔርም ፊት ቅን ነገር አደረገ። በአባቱ በዳዊት መንገድ ሄደ፣ ወደ ቀኝም ወደ ግራም አላለም። ሃሌሉያ! ወደ ቀኝም ወደ ግራም አላለም። መንገዱን ጠበጠበ። በነገሰም በስምንተኛው ዓመት ገና ብላቴና ሳለ የአባቱን የዳዊት አምላክ ይፈልግ ነበረ። በ12ኛውም ዓመት ይሁዳንና ኢየሩሳሌምን ከኮረብታ መስገጃዎች፣ ከማምለኪያ አጸዶች፣ ከተቀረጹ ቀልጠው ከተሰሩ ምስሎች ያነጻ ጀመር። ሃሌሉያ! የበኣሊም መሠዊያዎች በፊቱ አፈረሱ። በላዩም ላይ የነበሩትን የፀሐዩ ምስሎች የማምለኪያ አጸዶች ቆረጠ። የተቀረጹትንም ቀልጠው የተሰሩት ምስሎች ሰባበረ፣ አደቀቃቸውም። ይሰዋላቸው በነበሩ ሰዎች መቃብርም ላይ በተናቸው። ቁጥር 5፣ የካህናቶችንም አጥንት በመሠዊያው ላይ አቃጠለ። ከዚህ በፊት ለጣዖታት ሲያመልኩ የነበሩ ሞተው የነበሩ ሰዎችን አጥንት አወጣና አጥንታቸውን በዚያው መሠዊያ ላይ አቃጠለው። የእግዚአብሔር ሰው እንደተናገረ ይሁዳና ኢየሩሳሌምን አነጻ። የምናሴና የኤፍሬም የስምዖን የንፍታሌም ከተሞች በዙሪያቸው ያለውን ሁሉ እንዲሁ አነጻ። ከራሱ ግዛት ሁሉ አለፈ። ከይሁዳ ወጣ፣ ንፍታሌም ምድር ገባ፣ የምናሴ ምድር ገባ፣ የኤፍሬም ምድር ገባና እነሱን ሁሉ አጸዳ። ለምን? እግዚአብሔር በሁሉ ስፍራ ሊመለክ ይገባዋል አለ። የመጀመሪያ ይሁዳን አነጻ፣ ከይሁዳ አልፎ እስራኤል ሁሉ ውስጥ ገባ። መሠዊያዎቹንም አፈራረሰ፣ የማምለኪያ አጸዶች የተቀረጹ ምስሎችን አደቀቀ። በእስራኤል አገር ሁሉ የፀሐይ ምስሎች ሁሉ ቆራረጡ፣ ወደ ኢየሩሳሌምም ተመላለሱ። ምክንያቱም ለዚህ ነገር ጠንቅ የሆነብን ይህ ነው አሉ። ሁሉን ነገር አፈራረሱ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኢዮስያስ በዚህ አላቆመም። በሁለተኛ ነገሥት ምዕራፍ 23 ከቁጥር 15 ጀምሮ እንደዚህ ሆነ። ደግሞ በቤቴል የነበረውን መሠዊያ እስራኤልንም ያሳተ የናባጥ ልጅ ኢዮርብዓም የሠራውን የኮረብታ መስገጃዎች ይህንንም መሠዊያና መስገጃ አፈራረሰ። እዩ ያልነካውን እዩ ፈርቶ የተወውን አፈራረሰ። ድንጋዮቹንም ሰባበረ፣ አድቅቆም ትቢያ አደረገው። የማምለኪያ አጸዱንም አቃጠለው። ኢዮስያስም ዞር ብሎ በተራሮች የነበሩትን መቃብሮች አየ። ኢዮርብዓምም በበዓል ጊዜ በመሠዊያው አጠገብ ሲቆም እነዚህ ነገሮች የተነበየ የእግዚአብሔር ሰው እንደተናገረው እንደ እግዚአብሔር ቃል ልኮ ከመቃብሮች አጥንቶችን አስወጣ፣ በመሠዊያውም ላይ አቃጠላቸው፣ አረከሰው። ዞር ብሎ ወደ ተናገረው ወደ እግዚአብሔር ሰው መቃብር ዓይኖቹ አቅንቶ ያ የማየው የመታሰቢያ ምልክት ምንድን ነው አሉ። የዚያም ከተማ ሰዎች ከይሁዳ ወደ ቤቴል መሠዊያ ይህን ያደረግከውን ነገር የተናገረው የእግዚአብሔር ሰው መቃብር ነው ብለው ነው። ኢዮስያስ ይህ ታሪክ እንኳን አያውቅም። ይህ ነብይ ነው እኮ የተነበየው አለ። እርሱም ተዉት፣ ማንም አጥንቱን አያንቀሳቅሰው አሉ። እርሱም ከሰማርያ ከወጣው ከነቢዩ አጥንት ጋር የሰው ሁሉ አጥንት፣ ምክንያቱም እነዚህ ሁሉ ጣዖታትን ያመለኩና በሰላም አያርፉም ብለው አጥንቶቻቸውን ሁሉ አቃጠሉ። ኢዮስያስ ገብቶታል። ይሄ መንፈሳዊ adultery፣ መንፈሳዊ ምንዝርና አደጋው ምን እንደሆነ አውቋል። ክብር ለእግዚአብሔር ይሁን። አፈራረሰው። ጌታ የተመሰገነ ይሁን። በእያንዳንዳችሁ የእግዚአብሔር ቁጣ እንዲነድ ያስፈልጋል። አሁን የምናያቸውን ነገሮች ዝም ብለን አይተን አናልፋቸው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄ ጉዳይ ሄዶ ሄዶ አንድ ጊዜ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱሳችን በዮሐንስ ምዕራፍ 4 ላይ በሰማርያ ያልፍ ዘንድ ግድ ሆነበት ይላል። ምክንያቱም ከገሊላ ወደ ኢየሩሳሌም መሄድ ይፈልጋል እና ስላለበት ሌሎች አይሁድ በርቀት ይሄዳሉ በሰማርያ፣ እሱ ግን ግድ ሆነበት። ምክንያቱም mission አለው። በዛ ስፍራ ሄዶ ሁላችን ከምናውቃት ከሳምራዊት ሴት ጋር ተነጋገረ። ከተነጋገሩት ነገር አንዱ የዚህ የኮረብታ መስገጃ ጉዳይ ነበር። እስቲ እንመልከተው። ዮሐንስ ምዕራፍ 4 ከቁጥር 20 ጀምሮ እንዲህ ይናገራል። ሴቲቱ ሰማርያዊቱ እንደዚህ አለች፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። እሷ ሰማርያዊት ነች፣ ሰሜናዊ የእስራኤል ግዛት አካል ነች። ስለዚህ አባቶቻችን በዚህ ተራራ ሰገዱ፣ እኛም በዚህ ነው የምንሰግደው፣ እናንተ ግን በኢየሩሳሌም ትላላችሁና ያው ነው እኮ አለችው። እኛም በዚህ እናንተ በዚህ ስትለው ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ጊዜ ይመጣል። ቁጥር 22 እናንተስ ለማታውቁት ትሰግዳላችሁ። ኢየሱስ እንደዚህ አላቸው። አዎ እግዚአብሔር አለ፣ እናንተ ለማታውቁት ነው የምትሰግዱት፣ እኛ አይሁዳውያን ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። በኢየሩሳሌም እኮ የምናመልከው አይሁዳውያን ስለፈለግን ሳይሆን እግዚአብሔር ስለወሰነው ነው። ክብር ለእግዚአብሔር። እናንተ ግን ለማታውቁት ከኢዮርብዓም ዘመን ጀምሮ ይህን ስታደርጉ ነበር፣ ለማታውቁት፣ እኛ ግን ለምናውቀው ነው የምንሰግደው አላት። ቁጥር 21 ላይ ግን ነግሯታል። አንቺ ሴት እልሻለሁ በኢየሩሳሌም ሆነ በዚህ ተራራ የማትሰግዱበት ጊዜ ይመጣል አላት። ቁጥር 23 ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግራል አለችው። ኢየሱስም የምነግርሽ እኔ እርሱ ነኝ አላት። እስከ ጌታ እስከ ኢየሱስ ዘመን ድረስ የኮረብታ መስገጃዎች ጉዳይ አሁንም address ያልተደረገ። እንደውም ምን አሉ? ይሄ የእኛ ባህል ነው አሉ። ኢየሩሳሌም ይሄ የይሁዳ አይደለም እኮ፣ እግዚአብሔር እኔ በመረጥኩበት ስፍራ በዛ ስፍራ መጣችሁ እኔን ታመልካላችሁ ያለው እግዚአብሔር ነው። እነሱ ግን አይደለም አሉ። እኛ እያንዳንዳችን በገዛ መንገዳችን። ዛሬ ብዙ ሰዎች እንደዚህ እያሉ እግዚአብሔርን በፈለግነው መንገድ ማምለክ እንችላለን፣ በባህላችን፣ በወጋችን። ይቅርታ አድርጉልኝና አጋንንታዊ የሆነ ባህል እግዚአብሔርን ለማምለክ አያስችልም። ባዘው ይሄ የሚመለከተው ስለ ኢትዮጵያ ስለተናገርኩ እንጂ አውሮፓ በጣም አጋንንታዊ የሆነ cultic የሆነ ባህል አለ። አንዱም ወንጌል በአውሮፓ እንዳይቀጥል የገታው እሱ ነው። ልናነጻ ይገባል። ኢየሱስ አላት እናንተ ለማታውቁት የምትሰግዱት አላት። እኛ ግን መዳን ለአይሁድ ነውና ለምናውቅ ነው እንሰግዳለን። ግን እልሻለሁ ይሄም ጊዜ ይቀየራል። በኢየሩሳሌም የማይመለክበት፣ ቤተ መቅደሱ የሚፈርስበት፣ ቤተ መቅደሱ የሚወገድበት፣ እስራኤል ሁሉ ባድማ የሚሆንበትና እግዚአብሔርን በመንፈስና በእውነት የሚመለኩበት ጊዜ ይመጣል። እሱማ አውቃለሁ እኮ መሲሁ ሲመጣ እሱ ይለኛል። ይህን ሲላት እንስራዋን አስቀምጣ ወጣች ይላል መጽሐፍ ቅዱስ። ክብር ለእግዚአብሔር። ለካ መሲሁ መጥቷል አለች። ጌታ የተመሰገነ ይሁን። ዛሬ የኔና እናንተ እነዚህ ሁለት ተግዳሮቶች አሉ። አንዱ ቅድም በሰፊው ተናግሬያለሁ። ከባህል አንዳንዴ ቅርስ ምን ልማድ እየተባለ የሰበሰብናቸውን ነገሮች ልናፈርሳቸው ይገባል። ክብር ለእግዚአብሔር። ማናቸውም ነገሮች፣ አንዳንዶቹ ነገሮች ከዛ ጋር የሚያያዙ ነገሮችን ሁሉ ልናስወግዳቸው ይገባል። ልንሰብራቸው፣ ልናጠፋቸው ይገባል። እኔ ባደኩበት ቤተሰብ ውስጥ የቡና ረከቦት ምናምን ምናምን ሁሉ አጋንንታዊ ስራ ስለነበረው በእግዚአብሔር ፊት ነው። እኔ የራሴን ቤተሰብ ስመሰርት እነዚህ ነገሮች አይኖሩም አሉ። ምክንያቱም እነዚህ ለእኔ reminder ኦች ናቸው። ይህን ስል ረከቦት ማድረጉ ትክክል አይደለም አላልኩም። ለእኔ ግን reminder የሚያደርገኝ ነገር አለ። አጋንንት የሚመለክበት መንገድ ነው። ይህን ሲኒዎቹ እንዴት ይገዙ ነበር? የተለየ ሲኒዎች ተመርጠው ነው የሚደረጉት የነበረው። ልንሰብራቸው፣ ልናስወግዳቸው ይገባል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁለተኛ ኢየሱስ በተራራ ብቻ አይደለም፣ በኢየሩሳሌም የማትሰግዱበት ዘመን ይመጣል ብሏል። ዛሬ በእግዚአብሔር ቤት አንዱ ሌላ ተግዳሮት እግዚአብሔርን በአራት ግድግዳ እየወሰነው ነው። ሰዎች ኑና ተባረኩ። በረከት ያለው በዚህ አራት ግድግዳ ውስጥ አይደለም። በረከት ያለው ሰዎች ጌታን ኢየሱስ ክርስቶስን ባገኙበት ስፍራ ሁሉ ነው። አንዳንድ ቦታ ላይ ሳስቡ ኑና በረከቱን ይገናኙ። ይሄ በረከት መገናኝ አይደለም፣ አይደለም። እግዚአብሔር መንፈስ በሁሉ ስፍራ በመንፈስና በእውነት ልናመልከው ይገባል። ጌታ ኢየሱስ አለ በዚህ ተራራ በዚህ በኢየሩሳሌም የማትሰግዱበት እግዚአብሔር መንፈስ ነው። ወገኖች እዚህ ተሰባስበን በመንፈስና በእውነት ካላመለክነው እዚህ ስለመጣን አምልኮ አይሆንም። ቤታችን ውስጥ ስራ እየሰራን እግዚአብሔር ልናመልከው እግዚአብሔር በተለየ መንገድ ሊገናኘን ይችላል። ከዚህ በፊት ነግራችኋለሁ። እኔ ብዙ መገለጦችን የመጣው ዕቃ እያጠብኩ ነው። አላውቅም ለምን እንደሆነ። እግዚአብሔር ብዙ ነገሮችን ተናግሮኛል። የማላውቀው የእውቀትን ቃል ሰጥቶኛል። ስለዚህ በእንደዚህ አይነት ቦታ እግዚአብሔር አልወስነው። አንዳንድ ሰዎች ይላሉ ወደ እግዚአብሔር ቤት እንሂድ። ይህ እግዚአብሔር ቤት አይደለም፣ እኛ ነን የእግዚአብሔር ቤት። ክብር ለእግዚአብሔር ይሁን። እኛ ነን የእግዚአብሔር ማደሪያ። Whatever እኛ በተሰበሰብንበት ስፍራ ሁሉ በዛ ስፍራ እግዚአብሔር አለ። ስለዚህ ማናቸውም ነገሮች ልናፈራርሳቸው ይገባል። ዛሬ ብዙ ሰዎች ብዙ ነገር እያደረጉ ነው። ዛሬ አንዳንድ ሰዎች በጣም የሚገርመኝ የሽቶ መንፊያ ነገሮች አሏቸው። በነዛ ነው deliverance የሚከናወን። እነሱ ሊሰበሩ ይገባል። ክብር ለእግዚአብሔር ይሁን። ሌሎች ሰዎች ደግሞ ጨርቅ አላቸው። ይቅርታ አድርጉልኝ፣ እነሱንም እንሰብራቸዋለን። ምክንያቱም እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ሊያመልኩት ይገባል። Anything.
ጋር አጋ ይኸውላችሁ ጣዖት ነው ከሆነ ነገር associate የሚሆነው። እግዚአብሔር ከምንም ነገር ጋር አይሆንም። አይታችኋል። ጌታ ኢየሱስ ተአምራት እንኳን ሲያደርግ በየጊዜው ይቀያይራል። ሃሌሉያ። አንዳንድ ጊዜ እጆቹን ይጭናል፣ ሌላ ጊዜ ይናገራል፣ ሌላ ጊዜ ጭቃ ይለውሳል፣ ሌላ ጊዜ ደግሞ ወደዛ ስፍራ ሳይሄድ ከዛ ሆኖ ይናገራል። በተለያየ መንገድ ነው። እሱ ያላስቀመጠውን እኛ አናስቀምጥም። እነዚህ ሁሉ ጣዖታት ናቸው፣ ነግራችኋለሁ። ጣዖታት ናቸው፣ ሊሰበሩ ይገባል። እነዚህ አጸዶች ሁሉ መሰበር አለባቸው። ስለዚህ ዛሬ አንድ ነገር እናደርጋለን። በፊታችን ባለው ነገ ማክሰኞ፣ እንደገና ደግሞ የሚቀጥለው ቅዳሜና እሁድ ሁሉ የመስቀል፣ የደመራ፣ የኢሬቻ አዲስ አበባ፣ የኢሬቻ ደግሞ ቢሾፍቱ፣ እነዚህ ሁሉ ላይ ይመጣል። እኛ ዝም ብለን አናይም። In the spirit realm intervene እናደርጋለን። ክብር ለእግዚአብሔር። አጸዶቹን እንሰባብራለን፣ ጣዖታቱን እናደቃለን። እግዚአብሔር እንጸልያለን። ባይዘው በሚያልፉበት ባይዘው ዝም ብሎ ሁሉ በከተማ ውስጥ የሚደረግበት ምክንያት አካባቢው ሁሉ እኛ አስቀድመን መጽሐፍ ቅዱስ እንደዚህ ይላል። በተለይ ፍሬ ሁሌ ጥቅስ ጠቅሰዋለች። ደጋሚ ሳይደግምባት እባብ ብትናደፍ ለደጋሚው ምን ትርፍ አለው ይላል። አስቀድመን እኛ ahead of time በአየሩ ላይ፣ በአዲስ አበባ ላይ፣ በኢትዮጵያ ምድር ሁሉ ላይ declare እናደርጋለን። ጣዖታቶቹ፣ አጋንንቶቹ፣ መናፍስቶቹ እንዳይሰሩ እንናገራለን። የእግዚአብሔር እጅ ታላቅ ነገር ያደርጋል። ዝም ብለን ቁጭ አንልም። ክብር ለእግዚአብሔር። ሁላችን እንነሳና ከኔ ጋር አብረን እንጸልያለን። ሁላችንም fervent፣ መጽሐፍ ሲናገር የጻድቅ ሰው ጸሎት፣ በእንግሊዝኛ "the fervent prayer of the righteous shall prevail" ነው የሚለው። ስለዚህ ትኩስ የሆነ የጋለ ጸሎት፣ የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች። እንጸልያለን። በእነዚህ ባሉ በፊታችን ባሉ ቀናቶች እንጸልያለን። የክፉን ሐሳብ እናፈርሳለን። የክፉን ዕቅድ እናፈርሳለን። በደመራ፣ በመስቀል፣ እንደገና ደግሞ ከዛም በኋላ በኢሬቻ አዲስ አበባ ቢሾፍቱም ደብረ ዘይት በሚደረጉ ላይ ሁሉ ይህን እናንተ አዋጅን እናወጣለን። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል እንደሚል እናወጣለን። አስቀድመን እናስረዋለን፣ bind እናደርገዋለን። አጸዶቻቸውን እናፈርሳለን። የማምለኪያ የኮረብታ መስገጃዎቻቸውን እንንድባቸዋለን፣ እንንድባቸዋለን። ወገኖቼ፣ የመስቀል አደባባይ የግጭት ምክንያት የሆነው ከዚህ የተነሳ ነው። በዛ ስፍራ ላይ ያለው አየር ላይ እንወጣበታለን፣ እናፈርሰዋለን፣ ምሽጉን እናፈርሳለን፣ አጸዱን እናቃጥለዋለን። ወገኖቼ፣ ይሄ የኢትዮጵያን destiny የሚወስን ነው። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ ስለተናገርከን የእውነት ቃል እናመሰግንሃለን። በዚህ ጊዜ እኛን ስላነቃሃን ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ እነሆ ጌታ እግዚአብሔር ሆይ፣ ከትውልድ ወደ ትውልድ ከባህል እየተሸጋገረ የመጣና አቤቱ ኢትዮጵያን በአጋንንት እስራት ውስጥ ያስቀመጠ የደመራ በዓል፣ የመስቀል በዓል፣ እነሆም የኢሬቻ በዓላት ሁሉ ላይ የሚሰራ መንፈስ ላይ እንደ ኃይለኛና እንደ ጨካኝ እንድትወጣበት እንናገራለን። በጌታ በኢየሱስ ስም እንናገራለን። አቤቱ ጌታችንና አባታችን እግዚአብሔር ሆይ፣ የማምለኪያ አጸዶቻቸውን ሁሉ እናፈርሳለን። አባታችንና አምላካችን ሆይ፣ የኮረብታ መስገጃዎቻቸውን እንንዳለን። ጌታችንና አባታችን እግዚአብሔር ሆይ፣ ኢትዮጵያን ለእግዚአብሔር እንለያለን። ኢትዮጵያን ለክርስቶስ እንቀድሳለን። ኢትዮጵያን ለክርስቶስ እንለያለን። ከማናቸውም አይነት አጋንንታዊ ልምምዶች፣ አጋንንታዊ አሰራሮች፣ አጋንንታዊ እንቅስቃሴዎች በኢየሱስ ስም እናፈራርሳለን። በጌታ በኢየሱስ ስም እንገለብጣለን። በጌታ በኢየሱስ ስም እናመክናለን። በክርስቶስ ኢየሱስ ስም እንጥላለን። በክርስቶስ ኢየሱስ ስም። ጌታ ሆይ፣ አንተ የሰውን ፊት አይተህ የምታደላ አይደለህም። በኢየሱስ ክርስቶስ ጌታ ስም እነሆ በዚህ ሳምንት ጌታ እግዚአብሔር ሆይ፣ ጠላት በኢትዮጵያ ላይ ሊዘራ ያለውን መጥፎ ዘር እናደርቅበታለን፣ እናደርቅበታለን፣ የሰበሰብናቸውን ነገሮች ሁሉ አውጥተን እንጥላቸዋለን። አውጥተን እንጥላቸዋለን። አውጥተን እንጥላቸዋለን። ጌታችንና አባታችን እግዚአብሔር ሆይ፣ አዲስ አበባን ለክርስቶስ እንለያለን። ኢትዮጵያን ለክርስቶስ እንቀድሳለን። የክርስቶስን አካል ከእንደዚህ አይነት የጥንቆላ አሰራር፣ ከእንደዚህ አይነት የኮረብታ መስገጃ ውስጥ እናጸዳለን። ጌታችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ጌታ ስም ማንኛውም አይነት አጋንንታዊ አምልኮ፣ ማንኛውም አይነት የጣዖት አምልኮ ከኢትዮጵያ ምድር የተነቀለ ይሁን። ከኢትዮጵያ ምድር የተነቀለ ይሁን። ከኢትዮጵያ ምድር የተባረረ ይሁን። ኢትዮጵያን እየለቀቀ ይሂድ። ኢትዮጵያን ልቀቅ። ኢትዮጵያን ልቀቅ። እግዚአብሔር አባታችን ሆይ፣ ለመሪዎቻችንም እንጸልያለን። አባት ሆይ፣ እነ ኢዮብ ጌታ እግዚአብሔር ሆይ እንዳደረጉት ጌታ እግዚአብሔር ሆይ politically right ለመሆን ብለው እያደረጉት ካለ ነገር እንዲነቁ እንድታደርጋቸው እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ አንተ ስልጣንን የምትሰጥ አንተ እንጂ ሰዎች እንዳልሆኑ እንዲገነዘቡ እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ እንደዚህ አይነት አጋንንታዊ አምልኮ፣ እንደዚህ አይነት የጣዖት አምልኮዎች ከኢትዮጵያ ምድር እንዲከለከሉ እንናገራለን። እንዲከለከሉ እንናገራለን። እንዲከለከሉ እንናገራለን። አዋጅ እናወጣለን። ትእዛዝ እናወጣለን። በኢየሱስ ስም እናወጣለን። በኢየሱስ ስም እናወጣለን። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል እንደሚል በጌታ በኢየሱስ ስም አወጣ። በኢየሱስ ስም አወጣ። አምላካችንና አባታችን እግዚአብሔር ሆይ፣ በአየሩ ላይ ጌታ እግዚአብሔር ሆይ ጠላት ሊዘራ ያለውን ነገር ሁሉ በኢየሱስ ክርስቶስ ስም አጸዳ ነው፣ አጸዳ ነው፣ አጸዳ ነው፣ አጸዳ ነው። ጃልቫናማንቶ ሮዶቦሲ ኢሌሌቤሌሌቦስፓ ሴፓላዳቦስፒ ጂላዲያናማንታ ሴልካላዳቦሮሎቦስፓ። የጌታ መንፈስ እንደዚህ ይለኛል፣ ሕዝቤ ሆይ ይለኛል እግዚአብሔር መንፈስ፣ ከቤት ከጓዳ እኔ የማልመለክበትን ነገር አውጥተህ ጣል በላቸው ይለኛል። እግዚአብሔር እንደዚህ ይለኛል፣ እኔ ቅዱስ ነኝና ይላል የእግዚአብሔር መንፈስ፣ ከማናቸውም አይነት ጣዖታት ጋር አብሬ አልመለክም በላቸው ይለኛል። የእግዚአብሔር መንፈስ እንደዚህ ይለኛል፣ ተግታችሁ ብትጸልዩ ከኢትዮጵያ ምድር እነዚህ ነገሮች ሁሉ ይወገዳሉ በላቸው ይለኛል። ነገር ግን ተግታችሁ አምናችሁ ልትጸልዩ እፈልጋለሁ። እኔ እግዚአብሔር አደርገዋለሁ ይለኛል። ቅዱስ አባታችን በጌታ በኢየሱስ ክርስቶስ ስም እናከብርሃለን። አባታችንና አምላካችን እግዚአብሔር ሆይ፣ ስለምንኖርበት ሀገር፣ ስለምንኖርበት ሕዝብና ማህበረሰብ አንተ ስላነቃህን ስምህ ይባረክ። በፊታችን ባለው ሳምንት እግዚአብሔር አባታችን ሆይ ክፉ የሚፈልገውና የሚወደውን ማድረግ እንዳይችል አስቀድመን እንድንጸልይ ስላደረግከን ስምህ ብሩክ ይሁን። ስለ ሁሉም የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።